በድሮ ጊዜ ነው። ሴት ልጅ ከነ ሕይወቷ መቅበር ብዙም በማይገርምበት ገራሚ ጊዜ ጺሙ ረጅም የነበረ መልከ ሸጋ ወጣት እንደ 14ተኛ ጨረቃ የምታምር ሕፃን ልጁን እያጫወተ ቆፍሮ ወዳዘጋጀላት ጉድጓድ ይዟት ይሄዳል። ከልጅቷ የማይጠገበው መልከ ሸጋነቷ ይልቅ የሀገሪቱ ባህል ያሸነፈው ይህ ወጣት ስለምንም የማታውቀውን ሕፃን ልጁን ከነ ሕይወቷ ለመቅበር ወስኗል። ምናልባት ይህ ታሪክ ዝም ብሎ ወሬ መስሎን እንዳንታለል። በጊዜው ምድርን ከረገጧት ሰዎች ሁሉ የላቀ ስብዕና ያለው ጀግና ሰው መጥቶ ይህንን መጥፎ ልማድ ባያስቆማቸው ኖሮ ምናልባት ድርጊቱን ዛሬ በዓይናችን እናየው ነበር። ሕፃኗን ጉድጓዱ ስር ሲከታት በኮልታፋ አንደበቷ የተናገረችው "አባቴ፣ ጺምህ ላይ አፈር አለብህ" ነበር። ጺሙ ላይ ያለውን አፈር እያራገፈችለት ነበር ከነ ሕይወቷ የቀበራት። ከዚህ የከፋ ዘመን ልትነግሩኝ ትችላላችሁን? በጊዜው ብዙ ሚስቶችን ያገቡ ነበር። ታዲያ አባት ሲሞት ልጅ ከእናቱ በስተቀር ሁሉንም ሚስቶችን ይወርስ ነበር። ውድ ተመልካቾቻችን፣ አስገራሚ ታሪክ ይዘንላችሁ ብቅ ብለናል። እስካሁን የዚህ ቻናል ቤተሰብ ካልሆኑ መሰል ታሪኮች እንዳያመልጣችሁ subscribe ማድረጋችሁን እንዳትረሱ። ዝግጁ ከሆናችሁ እንጀምር። ወቅቱ የጨለማ ጊዜ ነበር። ይህ ማህበረሰብ ብዙ ዘመን ያለ መሪ ኖረዋል። የሀገሪቱ ሕግ ሕገ ወጥነት ብቻ ነበር። ይህን አድርጉና አታድርጉ የሚላቸው የገዛ ስሜታቸው በፈቀደላቸው ልክ ነበር። ለቅኝ ግዛት እንኳ የሚፈልጋቸው አልነበረም። ድሃዎች፣ የተጠሙ፣ የማይፈለጉ ነበሩ። ለስራቸው ኃላፊነት መውሰድ የማይታሰብ ነው። ስለ ገነትና ሲኦል የሚያውቁት ነገር የለም። ሲመቻቸው ድንጋይ ይቀርጹና ያመልኩታል። ከምግብ ለጣጥፈው ይቀርጹና ያመልካሉ። ከራባቸው ደግሞ ይበሉታል። በዚህም ካልሆነ በገንዘብ ብዙ ያለውና ቁማር ጨዋታ በደንብ የሚችል ካለ ይመለካል። ለየሰፈሩ ጌታ አላቸው። መጠጥ የጉድ ይጠጣ ነበር፣ እንደ ጉድ ይሰከር ነበር። ያለ ስካር አዳር የማይታሰብ ነበር። ያለ ተጨባጭ ምክንያት ይገዳደሉ ነበር። ጠላት ከተገኘ ከነ ሕይወቱ ይቃጠል ነበር። በየቀኑ የሰው ደም የተለመደ ነበር። አብዛኛው ሴቶች የሚተዳደሩት በሴተኛ አዳሪነት ተበዝብዘው ሲሆን ያረገዘች ሴት ካጠፋች በሕይወት ሳለች ሆዷ ይገዘገዛል፣ ይቆረጥ ነበር። የባርነት ስርዓት እንደ ጉድ ነው። የገዛውን ባሪያ የማኖርና የመግደል መብቱ የተጠበቀ ነው። ስለ ዝሙት በኩራት ይገጠማል፣ ታሪክ ይነገራል። በአጠቃላይ መጠጥ፣ ቁማር፣ ግድያ የመሳሰሉ ኢሰብአዊ ድርጊቶች የእነርሱ መጠሪያቸው ነበር። የምናገረውን ዓለም እየሳልነው እንደሆነ ተስፋ አለኝ። ከመካ በስተ ምስራቅ በጠባቧ ወንዝ ከአቡኮቢስ አለት ስር የአሚና ቤት ይገኛል። ብቸኛ ወንድ ልጇን የወለደችበት ቦታ ነበር። በፈረንጆች አቆጣጠር ሰኞ ጠዋት አፕሪል 22 571 ላይ አብድል ሙጠሊብ የልጅ ልጅ ተወለደለት። ስሙንም ሙሐመድ ብሎ ሰየመው። ለአረቡ ማህበረሰብ አለ የእንግሊዙ ጸሐፊ ቶማስ ካርላይል Heroes and Hero Worship በሚል መጽሐፉ ገጽ 101 ላይ፣ ጨለማ ወደ ብርሃን የተወለደበት፣ አረብ ለመጀመሪያ ጊዜ ሕይወት የዘራበት ወቅት ብሎታል። በሰው ልጆች ታሪክ ትልቅ ተጽዕኖ ፈጣሪ የወንዶች ወንድ መካ ላይ ተወለደ ያለው ጆን ዊሊያም ድራፕተር History of Intellectual Development of Europe በሚል መጽሐፉ ገጽ 329 ላይ አስፍሮታል። የዚህ ሕፃን ልጅ አባት ገና ሳይወለድ ነበር የሞተው። እናቱም ብትሆን ገና የ6 ዓመት ልጅ እያለ ነበር የሞተችው። አያቱ እንደ እናትና አባት በመሆን እስከ 8 ዓመት ካሳደጉት በኋላ እርጅና ተጫጫናቸው። አያቱ አብዱል ሙጠሊብ ለልጃቸው አቡ ጣሊብ አደራ ሰጥተው እሳቸውም ሞቱ። አቡ ጣሊብ ሕፃኑ አጠገባቸው ከሌለ እንቅልፍ አይወስዳቸውም ነበር። እሱ ሳይኖር ቤተሰባቸው ምግብ አይቀምሱም ነበር። እሱን ሳይዙ የትም አይንቀሳቀሱም ነበር። ይህ ሕፃን ሲያድግ ተራ ሰው ሊሆን እንደማይችል ገና ከወዲሁ ተረድተው ነበረ። ሙሐመድ ሰለላሁ ዐለይሂ ወሰለም በ12 ዓመቱ ሳለ ከአጎቱ ጋር ወደ ሴሪያ ይጓዛሉ። በዚህ ጉዟቸው ባሂራ የሚባል ክርስቲያን ባህታዊ ያገኛሉ። አቡ ጣሊብን ጠርቶት እንዲህ ብሎት ነበር። ይህን ልጅ በደንብ ጠብቀው፣ ፊቱ ላይ ብርሃን ተመልክቻለሁ። ለወደፊቱ የፈጣሪ ጥሪን ተቀባይና አድራሽ ይሆናል ብሎታል። በጨለማው ዘመን ተወልዶ አንድም የጨለማ ተግባር ላይ አልተሳተፈም። በጨዋነት ነበር ያደገው። የከተማው ሰው ሁሉ ታማኙ ሙሐመድ እያለ ነበር የሚጠራው። በዘመኑ የነበሩ ሰዎች ጨለማ ውጧቸው የእንስሳ ኑሮ በሚኖሩበት ወቅት የሙሐመድ ሰለላሁ ዐለይሂ ወሰለም ኑሮ ጭራሹኑ የተለየ ነበር። ቶማስ ካርላይል እንደጻፈው በዚህ ልጅ ላይ በሺህ የሚቆጠሩ ጥያቄዎች ነበሩ። እኔ ማነኝ? ሕይወት ምንድናት? ሞትስ? ምን ማድረግ ነው ያለብኝ?
ነገር ግን ሂራ ዋሻ ለእሱ ጥያቄዎች መልስ አልነበራትም። ሰማይ ከነኮከቦቿ መልሷ ዝምታ ነበር። ፈጣሪ ብቻ ሊመልስለት የሚችል ጥያቄዎች ነበሩ ይለናል። ከዚህ ዓለም በመላቀቅ ለረጅም ዓመታት 3 ማይሎች ከመካ ወደምትርቀው ሂራ ዋሻ ምሽቱን ያሳልፉ ነበር። ፈጣሪውን ፍለጋ ንጹሕ ልቡን አሳልፎ ሰጥቶ ለረጅም ሰዓታቶች በዋሻ ውስጥ በብቸኝነት ይጸልዩ ነበር። 40 ዓመት ሲሞላቸው ነበር የፈጣሪ ብርሃን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አንጸባረቀችው። በዛ ቀን በረመዳን ዋዜማ ሂራ ዋሻ አንጸባረቀች። ከፈጣሪ መልእክት ይዞ የመጣውን መልአክ ሲያዩ በከፍተኛ ድንጋጤ እየተንቀጠቀጡ ወደ ሚስታቸው ኸዲጃ ረዲየላሁ ዐንሃ ሸፍኝኝ ሸፍኝኝ እያሉ ተመለሱ። ከትንሽ ቆይታ በኋላ ወደ ራሳቸው ሲመለሱ ሁኔታውን ለኸዲጃ ረዲየላሁ ዐንሁ ነገሯት። መጀመሪያ ደንገጥ ብላ የነበረችው ባለቤታቸው ኸዲጃ ረዲየላሁ ዐንሃ በደንብ ካዳመጠቻቸው በኋላ ታሪክ የማይረሳውን መልስ መለሰችላቸው። አንተ ሙሐመድ እንዳትፈራ፣ መደሰት ነው ያለብህ። አንተ ጥሩ ሰው ነህ፣ ደግና መልካም ሰው ነህ፣ እንግዳ ተቀባይ ነህ፣ ድሃዎችን ትረዳለህ፣ ጥሩን ሥራ ትደግፋለህ፣ ፈጣሪ አያሳፍርህም ነበር ያለችው። መካ ከተማ ላይ ፈጣሪያቸውን ያስተዋውቁ ጀመር። አላህን በብቸኝነት አምልኩ ማለት ጀመሩ። ሀብታም ሁን ድሃ፣ ንጉሥ ሁን ሎሌ፣ ዘርህ የተከበረ ቢሆን ፈጣሪ ዘንድ ብልጫችን ለአላህ ባለን ፍራቻ ብቻ እንደሆነ ማስተማር ጀመሩ። አስካሪ መጠጥን አትጠጡ፣ ቁማርን አቁሙ፣ የበከተን አትብሉ፣ ነፍስ አታጥፉ፣ ሴቶችን አክብሩ፣ የእንስሳ መብት ጠብቁ በማለት አስተማሩ። 360 ጣዖትን ማምለክ የለመዱ፣ መጠጥን እንደ ልባቸው ሲጠጡ የከረሙ፣ ሴቶችን እንደ እንስሳ ሲነዱ የቆዩ፣ በዘርና በጉልበት የበላይነት አንዱ ሌላውን ሲመራ የኖረ የመካ ማህበረሰብ እነዚህ መልእክቶች በቀላሉ ሊቀበሉ እንደማይችሉ ማንም መገመት አይከብደውም። ስለዚህም ብዙ ስቃይ ያደረሱባቸው፣ ደማቸው እስኪፈስ ደበደቧቸው። ደጃፋቸው ላይ ፈርስ ይደፉባቸው ነበር። የእሳቸውን መንገድ የተከተለ ሁሉ የስቃይ ናዳ ይደርስበት ነበር። ቤተሰባቸውን ንብረታቸውን ጥለው ይሰደዱ ነበር። በጠራራ የመካ በረሃ በራቆታቸው ድንጋይ ጭነው ይገርፏቸው ነበር። እስኪበቃቸው ከደበደቧቸው በኋላ አዝነን ሳይሆን ደክሞን ነው ብሏቸው ይሄዱ ነበር። ይባስ ብሎ ማሰቃይተው ይገድሏቸው ነበር። በዚህ መልኩ ተነግሮ ከማያልቅ ብዙ ልፋትና ጥረት በኋላ 23 ዓመት ተስፋ ሳይቆርጡ ሕዝባቸውን አስተማሩ። 124 ጀግኖችን አፈሩ። ከነዚህ ጀግኖች መካከል ትልቁ ሰሃቢ ሲናገር በሕይወቴ ሁለት ነገሮች ያስገርሙኛል። አንዱ ባሰብኩት ቁጥር እጅግ በጣም የሚያሳዝነኝ ሲሆን፣ አንዱ ደግሞ ፈገግ ያስብለኛል ብለዋል። የሚያሳዝነኝ በጨለማው ዘመን ልጄ ጺምህ ላይ አፈር አለብህ እያለችኝ ከነ ሕይወቷ የቀበርኳት ሲሆን፣ ፈገግ የሚያደርገኝ በዛን ጊዜ ጉዞ ስንሄድ ከመጥፎ ነገር ይጠብቀናል ብለን በማሰብ በቴምር ትንሽዬ ጣዖት ቅርጽ እንሰራና እንገዛው ነበር። ሲርበን ደግሞ እንበላው ነበር ብለውናል። ታዲያ ለራሳቸው ሰላም ያልነበራቸው ሕዝቦች ዓለም ላይ እየዞሩ ሰላምን ይሰብኩ ጀመር። በንቀት አሳንሰው ይመለከቷቸው የነበሩ በጊዜው ዓለምን ይመሩ የነበሩት እነ ሮምና ፋርስ የመሳሰሉ ሀገሮች በአላህ እገዛ ለእነዚህ ጀግኖች እጅ ሰጡ። በሄዱበት ሁሉ ክብርን ተጎናጸፉ። እንግዲህ የሰው ልጅ እዚህ ጋር ቆም ብለህ አስብ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ምን አይነት ህዝቦች ነበሩ? የተጣሉ፣ የሚዘገንኑ፣ ማንም የማይፈልጋቸው፣ ሰው ልጅ እንኳን ሊያደርገው ይቅርና ቢያስበው የሚዘገንኑ ድርጊቶችን የዕለት ተዕለት ተግባራቸው አድርገው የሚኖሩ ህዝቦች ነበሩ። ለቅኝ ግዛት የማይፈለጉ፣ እንዳሰኛቸው የሚኖሩ፣ ማዕከላዊ አስተዳደር አይተው የማያውቁ ሰዎች ነበሩ። ከዛ በኋላስ ሀገር ሳይሆን አህጉር በፍትህ ሲያስተዳድሩ አሳዩን። ስለ ዛሬ ብቻ የሚያስቡ የነበሩ ህዝቦች ከሞት በኋላ ስላለው ህይወት የዕለት ተዕለት ልፋታቸው ሆነ። ስለ ሞት ብዙ ያስቡ ጀመር። ይቅር ባይነት መጠሪያቸው ሆነ። ሳይሰክሩ ማያድሩ ማህበረሰቦች በአንድ ቀን ውስጥ በከተማው የሚገኙ የመጠጥ ብልቃቶች ተሰባብረው ደጅ ጸኑ። ዝሙት ባህል እንዳልነበረ አንቱ የአላህ መልእክተኛ፣ ማንም ሳያይኝ ዝሙት ፈጽሜያለሁ፣ ነገ አላህ ከሚቀጣኝ አሁን በድንጋይ ቀጥቅጣችሁ ግደሉኝ የሚሉ ሰዎች ሆኑ። ዝሙት የማይታሰብ ሆነ። ከዛን ጊዜ ወዲህ ሴቶች ክብራቸውን ተጎናጸፉ። ጥቁርና ነጩ ጎን ለጎን ቆመው መስገድ ጀመሩ። አብረው መብላት፣ መጠጣት፣ በጎዳናው ላይ ተቃቅፈው ሲሄዱ ታዩ። ለእውነት የቆሙ ለክህደት ቦታ የማይሰጡ ሆነው ተገኙ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀጥሎ ዓለማችን ላይ ከተከሰቱ ሰዎች አቻ የሌላቸው ሰዎች ለመሆን ቻሉ። ይህ ነው የሚታይ ተአምር ማለት። በመጨረሻም አላህ ሱብሓነሁ ወተዓላ እንዲህ ሲል አወደሳቸው። የአላህ መልእክተኛ ሙሐመድ እነዚያ ከእርሱ ጋር ያሉት ሰሃቦች በከሃዲዎቹ ላይ ብርቱዎች፣ እርስ በርሳቸው አዛኞች ናቸው። አጎንባሾች፣ ሰጋጆች ሆነው ታገኛቸዋለህ። ከአላህ ችሮታንና ውዴታን ይፈልጋሉ። ምልክታቸው ከስግደታቸው ፈለግ ስትሆን በፊቶቻቸው ላይ ናት። ይህ በተውራት የተነገረው ጠባያቸው ነው። በኢንጅልም ውስጥ ምሳሌያቸው ቀንዘሉን እንዳወጣ አዝመራና ቀንዘሉ እንዳበረታው እንደወፈረምና ገበሬዎቹን የሚያስደንቅ ሆኖ በአገዳዎቹ ላይ ተስተካክሎ እንደቆመ አዝመራ ነው። ያበረታቸውና ያበዛቸው ከሃዲዎችን በእነርሱ ሊያስቆጭ ነው። አላህም እነዛን ያመኑትንና ከእነርሱ በጎችን የሰሩትን ምሕረትንና ታላቅ ምንዳን ተስፋ አድርጎላቸዋል በማለት ስማቸው እስከ መጨረሻው ቀን ድረስ በክብር እንዲወሳ አደረገ። ውድ ተመልካቾቻችን፣ ይህ ታሪክ ልቦን ከነካው ዩቲዩብ ላይ እንዲጠፋ ይፍቀዱለት። Like እና share እያደረግን በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ ሌሎች ልቦች ጋር እንዲደርስ የበኩሉን አስተዋጽኦ ያድርጉ እንላለን። በሌላ ታሪክ እስክንገናኝ የአላህ ሰላም ከእናንተ ጋር ይሁን።